በአስመራ ኤርትራ ከኢትዮጵያ መንግስት ጋር ስምምነት ተፈራርሞ የነበረው ፓርቲ 18,000 ታጣቂዎቹ እንደተበተኑበት ተናገረ። ፓርቲው ከዚህ በኋላ ከመንግስት ጋር ግንኙነት አላደርግም ሲል እቅጩን ተናግሯል። የሶማሌ ክልሉ ፕሬዝዳንት ሙስጠፋ ኡመር መሐመድ ከጉያቸው ያላሰቡት እሳትም ገንፍሎባቸዋል። ፓርቲው በዛሬው ዕለት ባወጣው አዲስ መረጃም ከ18,000 በላይ የሚሆኑ ታጣቂዎቹ በየቦታው እንደተበተኑበት ይፋ አድርጓል። ትሰሙታላችሁ። የፋኖ አዛዥ ኮሎኔል ግድያ መዘዝ አምጥቷል። መከላከያ የፋኖ ወታደራዊ አዛዥ የሆኑትን ኮሎኔል ታደሰ እሸቴን መግደሉን ይፋ ማድረጉን ተከትሎ ግድያውን ታጣቂዎቹ ማረጋገጣቸው ይታወቃል። በዛሬው ዕለት ደግሞ አዛዡ የተገደሉት በመንግስት ሳይሆን ቅራኔ ባላቸው የፋኖ አደረጃጀቶችና አባላት ነው የሚል መረጃ እየወጣ ነው። ይህም በፋኖ አደረጃጀቶች መካከል ያለውን የሰፋ ቅራኔ ቁልጭ አድርጎ እያሳየ ነው ተብሎለታል። አንድ የክልሉ ከፍተኛ አመራር በበኩላቸው በእርስ በርስ ጦርነት ለውጥ አናመጣም የሚል አነጋጋሪ ሀሳብን አንስተዋል። ትሰሙታላችሁ። ለኢትዮጵያውያን እጅግ አሳዛኝ መረጃ በዛሬው ዕለት ከሳውዲ አረቢያ ድንበር ተሰምቷል። መረጃው ኢትዮጵያውያን ስደተኞችን የሚመለከት የሳውዲ ድንበር ጠባቂዎች በመቶዎች የሚቆጠሩ ኢትዮጵያውያን ስደተኞችን እንደገደሉም ዘጋርዲያን አንድ አስደንጋጭ መረጃን በዛሬው ዕለት በፊት ገጹ ይዞ ወጥቷል። እናስደምጣችኋለን። እስራኤል ማንኛውም እርዳታ ወደ ጋዛ እንዳይገባ ከለከለች። ይህን ተከትሎ የተባበሩት መንግስታት ድርጅት እስራኤልን አውግዞ አንድ ማስጠንቀቂያ አውጥቷል። የተወደዳችሁ የአንድ አፍታ ቤተሰቦች እንደምን አምሽታችኋል? አክብሮታዊ ሰላምታችንን በያላችሁበት የዓለም ዳርቻ ይድረሳችሁ። ከአንድ አፍታ ለምሽት የተደመጡና የተመራረጡ ትኩረት የሚስቡ ወቅታዊና ሰበር መረጃዎችን አጠናቅረናል። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ትዘልቁ ዘንድ ግብዣችን ነው። ወደ ዝርዝር ዘገባዎቹ እናምራ። የአስመራው ስምምነት ባለመከበሩ 18,000 ሰራዊት ተበትኗል ሲል ፓርቲው ይፋ አደረገ። በቀጣይም ወደ ትጥቅ ትግል ሊገባ እንደሚችል እያስጠነቀቀ ይገኛል። የሶማሌ ክልሉ ርዕሰ መስተዳደር ሙስጠፌ መሐመድ ያላሰቡት እሳት ከጉያቸው ፈንድቷል። የሶማሌ ክልሉ ጠንካራ ተቃዋሚ ፓርቲ ሆነው የኦብነግ ጉዳይ እያነጋገረ ይገኛል። ፓርቲው በአስመራ ከመንግስት ጋር የተፈራረመው ስምምነት ባለመከበሩና ባለመፈጸሙ 18,000 የሚሆኑ ሰራዊቱ እንደተበተነበትም ይፋ አድርጓል። በቀጣይም የትግል ስልቱን ለመወሰን ህዝባዊ ውይይት እንደሚያደርግም ነው ይፋ ያደረገው። የፓርቲው ማዕከላዊ ኮሚቴ መሆኑን የገለጸ ሌላ ቡድን በአንጻሩ ባወጣው መግለጫ ይህ አቋም ፓርቲውን አይወክልም ሲል ይፋ አድርጓል። ከ6 ዓመታት በፊት የትጥቅ ትግልን በማቆም ወደ አገር የገባው ኦብነግ ይህን አቋሙን ያስታወቀው ትላንት በማህበራዊ ትስስር ገጹ ባሰራጨው መግለጫ ነው። ከ3 አስርተ ዓመታት በላይ ለሚሆን ጊዜ በትጥቅ ትግል ሲንቀሳቀስ የነበረው ፓርቲው ወደ ሰላማዊ ትግል የገባው ከጠቅላይ ሚኒስትር አብይ አህመድ አስተዳደር ወደ ስልጣን መምጣት በኋላ ጥቅምት 2011 ከመንግስት ጋር ስምምነት ላይ በመድረሱ ነው። ከ6 ዓመት በፊት በኤርትራ አስመራ ከተማ በተደረገው ስምምነት ኦብነግ ሲታገልለት የነበረውን የኦጋዴን ህዝብ የራስን እድል በራስ የመወሰን ጥያቄ በተመለከተ ተከታታይ ውይይቶችን በማድረግ መፍትሄ ለመስጠት መግባባት ላይ ተደርሶ እንደነበር የፓርቲው ቃል አቀባይ አቶ አብዲ ቃድር አዳነ ለቢቢሲ ተናግሮ ኦብነግ ይህ ጥያቄ እንዲመለስ በሶማሌ ክልል ህዝበ ውሳኔ እንዲደረግ ፍላጎት እንዳለውም አስረድተው ቃል አቀባዩ እንደሚያስረዱት በህዝቡ ዘንድ የተፈጠረውን ፖለቲካዊ፣ ኢኮኖሚያዊና ባህላዊ ቅሬታዎች እንዲሁም መገለል ጉዳዩን ከመሰረቱ ለመፍታት ከስምምነት ላይ ተደርሶ እንደነበር ማውስ የኦብነግ ታጣቂዎቹን ወደ ክልሉ የጸጥታ ኃይል ማስገባትና በጦርነቱ ለተጎዱ የመልሶ ማቋቋም ተግባራት ማከናወንም ስምምነት ላይ ከተደረሰባቸው ጉዳዮች መካከል እንደሆኑም አንስተዋል። ይሁንና እነዚህ በወቅቱ ስምምነት ላይ የተደረሰባቸው ጉዳዮች አለመፈጸማቸውን ቃል አቀባዩ ገልጸው ኦብነግ የነበሩት 18,000 ታጣቂዎች በየቦታው ተበትነዋል ሲሉም ተደምጧል። ኦብነግ ከ6 ዓመት በፊት የተደረሰውን ስምምነት ለመመለስና ስምምነት ላይ የተደረሰባቸውን ጉዳዮች እንዲተገበሩ ለማድረግ ላለፉት 8 ወራት ጥረት ሲያደርግ መቆየቱንም ገልጸዋል። ከዚህ ቀደም ጅቡቲ ላይ ንግግር ለማድረግ ቀጠሮ ተይዞ አለመሳካቱን የሚናገሩት አቶ አብዲ ቃድር ቀጥሎም ኬንያ ላይ ለመወያየት ስምምነት እንደነበረ አውስተዋል። እንደ ቃል አቀባዩ ገለጻ የኬንያውን ንግግር ለማድረግ ቀጠሮ ተይዞ የነበረው ላለፈው ሳምንት ማክሰኞ የካቲት 18ም ነበር። ፓርቲው ትናንት ባወጣው መግለጫ ላይም በኬንያ ሊደረግ ነበር ስለተባለው ንግግር የጠቀሰ ሲሆን የፌዴራሉ መንግስት የገባውን ቃል በመፈጸም ፋንታ ድርድሩን ትቶታል ሲልም ከሷል። የሶማሌ ክልል ርዕሰ መስተዳደር አቶ ሙስጠፌ ሐሰንም ከኦብነግ ጋር የተገናኙ በማስመሰል የሐሰት ህዝባዊ ሁነት አዘጋጅተዋል ሲል ወቀሳውን አሰምቷል። የኦብነግ ቃል አቀባይ አቶ አብዲ ቃድር የሶማሌ ክልል መንግስት ራሱ ጋር ግንኙነት ካላቸው ጥቂት አባላት ጋር ንግግር በማድረግ ኦብነግን ለመከፋፈል ሞክሯል በማለትም ነው ለቢቢሲ የተናገሩት። ከክልሉ መንግስት ጋር የተገናኙ እንደ አውሮፓውያን አቆጣጠር በ2020 ከፓርቲው የተሰናበቱ አባላቱ ናቸውም ብለዋል። እነዚህን ጉዳዮች ተከትሎም ኦብነግ ከአሁን በኋላ ከመንግስት ጋር ግንኙነት እንደማያደርግ ትናንት ባወጣው መግለጫ ነው ያስታወቀው። ኦብነግ ሆነ ብሎ የሰላም ሂደቱን ካፈረሰና የዴሞክራሲ ምህዳሩን ከዘጋ መንግስት ጋር ከአሁን በኋላ ግንኙነት አያደርግም ሲል ነው ውሳኔውን ይፋ ያደረገው። ፓርቲው ይለጥቅና እነዚህን ጉዳዮች ተከትሎም ኦብነግ የሶማሌ ህዝብን ራስን በራስ የማስተዳደር መብት፣ ፍትህና ክብር ለማረጋገጥ በንቃት አማራጭ ጎዳናዎችን እያፈላለገ ነውም ብለዋል። ይህን የመግለጫውን ክፍል እንዲያብራሩ ጥያቄ የቀረበላቸው የኦብነግ ቃል አቀባይ አቶ አብዲ ቃድር ከስምምነቱ ወዲህ የነበሩ ሁኔታዎችን በዝርዝር ለመግለጽ ህዝባዊ ውይይት እንደሚያካሄድ እንዲሁም ቀጥሎ የማዕከላዊ ኮሚቴ ስብሰባ በማድረግ ቀጣይ ፖለቲካዊ ምዕራፉን እንደሚወስን ምላሽ ሰጥተዋል። ቃል አቀባዩ ኦብነግ ከአሁን በኋላ የሚቀጥለው በሰላማዊ ወይስ በትጥቅ ትግል በሚል ለቀረበላቸው ጥያቄ አሁን ላይ እንታገላለን ማለት አልችልም፣ ሰላማዊ ትግል እንቀጥላለን ማለት አልችልም፣ ምክንያቱም አንችልም፣ ሁልጊዜም ጥቃት ይፈጸማል፣ ቢሮአችንንም ዘግተዋል የሚል ምላሽን ሰጥቷል። ህዝባችንን እናማክራለን፣ በሩና ንግግሩ ለድርጅቱ አመራር ብቻ ሳይሆን ለሁሉም በስፋት ለመክፈት እንሞክራለን ሲሉ ፓርቲው ቀጣይ የትግል ስልቱን ለመወሰን ህዝባዊ ውይይቶችን እንደሚያካሄድም ነው ይፋ ያደረጉት። በሊቀመንበሩ አብዲራህማን ማህዲ የሚመራው ኦብነግ ይህን ቢልም ከፓርቲው ማዕከላዊ ኮሚቴ እንደተሰጠ የተጠቀሰ ሌላ መግለጫ ግን ይህንን አቋም ውድቅ አድርጎታል። በሶማሌ ክልል መንግስት ኮሚኒኬሽን የፌስቡክ ገጽ ላይ የተለጠፈው ይህ መግለጫ ከናይሮቢ ኬንያ የተሰጠው መግለጫ ከኦብነግ እውቅና ውጭ መሆኑንም ያወሳል። የኢትዮጵያ መንግስት የሰላም ስምምነቱን ጥሷል በሚል የተሰጠው መግለጫ ከድርጅቱን የማዕከላዊ ኮሚቴና ስራ አስፈጻሚ አባላት እውቅና ውጭ በተወሰኑ ግለሰቦች ፍላጎት የመጣም ነው ሲል ነው የተደመጠው። የፋኖ አዛዥ ኮሎኔል ግድያ መዘዝ አምጥቷል። ጉዳዩንም ድረስ መነጋገሪያነቱ አልበረደም። የኢትዮጵያ መከላከያ ሰራዊት የፋኖ ወታደራዊ አዛዥ የሆኑትን ኮሎኔል ታደሰ እሸቴን መግደሉን ይፋ ማድረጉን ተከትሎ ግድያውን ታጣቂዎቹ ማረጋገጣቸው ይታወቃል። በዛሬው ዕለት ደግሞ አዛዡ የተገደሉት በመንግስት ሳይሆን ቅራኔ ባላቸው የፋኖ አደረጃጀቶችና አባላት ነው የሚል መረጃ ወጥቷል። ይህም በፋኖ አደረጃጀቶች መካከል ያለውን የሰፋ ቅራኔ ቁልጭ አድርጎ እያሳየ ነው ተብሏል። በሌላ በኩል ደግሞ አንድ የክልሉ ከፍተኛ አመራር በእርስ በርስ ጦርነት የሚፈታ ችግር የለም ሲሉ ተደምጠዋል። በአማራ ክልል በቀጠለው የእርስ በርስ ጦርነት አሁንም አነጋጋሪ ጉዳዮች እየተከሰቱ ይገኛል። በተለይም በፋኖ አደረጃጀቶች መካከል ያለው ቅራኔ አሁንም መነጋገሪያነቱ አልበረደም። በተለይም በአቶ ዘመነ ካሴና በአቶ እስክንድር ነጋ አደረጃጀቶች መካከል የተፈጠረው ቅራኔ እየሰፋ ያለ ይመስላል። በታጣቂዎቹ መካከል እየሰፋ ያለው ቅራኔ ማሳያ የሆነው በትላንትናው ዕለት የተገደሉትን የፋኖ አዛዥ ተከትሎ እየተሰጡ ያሉ አስተያየቶች አመላካች ናቸው። መከላከያ ባጋራው መረጃው የፋኖ ምክትል ሰብሳቢና ወታደራዊ አዛዥ ኮሎኔል ታደሰ እሸቴ ከነቡድን አባላታቸው ተደምስሷል ብሎ ነበር። ከዚህ በተጨማሪም 8 የሚሆኑ የፋኖ አባላት እንደተማረኩ መከላከያ በመረጃው ጠቅሶ ነበር። ይህም ጉዳይ በፋኖ አደረጃጀቶች አረጋግጠውት ነበር። ታዲያ በዛሬው ዕለት የፋኖ ደጋፊ የማህበራዊ ትስስር ገጾች እያሰራጩት ያለው መረጃ እንደሚያመላክተው ከሆነ ኮሎኔሉ በመንግስት ሳይሆን የተገደሉት የነ አምባቸው መኮንን ደም እንመልሳለን በሚል በሚንቀሳቀሱ ሌሎች የፋኖ አደረጃጀቶች ሳይሆን እንዳልቀረ እየተናገሩ ይገኛሉ። ይህ በእንዲህ እንዳለ አንድ የአማራ ክልል ከፍተኛ አመራር በእርስ በርስ ጦርነት የሚፈታ የክልሉ ችግር የለም የሚል አነጋጋሪ አስተያየትን ሰጥቷል። ችግሩን በኃይል የፈታ ሀገር የለም በማለትም ተደምጠዋል። ይህንን ያሉት የአማራ ክልል የሰላምና ጸጥታ ቢሮ ምክትል ኃላፊ አቶ በሪሁን መንግስቱ ናቸው። ኃላፊው በደቡብ ጎንደር ዞን እብናት ወረዳ ተገኝተው የጸጥታ መዋቅር አባላትን በወቅታዊ ጉዳዮች ዙሪያ ማወያየታቸው ነው እየተሰማው። ይህ የእርስ በርስ የመጠፋፋትና አሸናፊ የሌለው ግጭት ለሕዝባችን የማይበጅ ሀገርን ለከፋ አደጋ የሚዳርግ በመሆኑ በቁርጠኝነት ታግለን ልናስተካክለው ይገባል ሲሉም ተደምጠዋል። በየትኛውም ዘመንና የታሪክ አጋጣሚ እርስ በርስ በመገዳደል በመጠፋፋትና የሕዝብን ሀብትና ንብረት በማውደም የእድገት ማማ ላይ የደረሰ ሕዝብም ሆነ ችግሩን በኃይል የፈታ አካል የለም የሚል ሀሳብም ሲያነሱ ተደምጠዋል። ከሳውዲ ለመላ ኢትዮጵያውያን እጅግ ልብ የሚሰብርና አሳዛኝ ዜና ተሰምቷል። ዜናው ኢትዮጵያውያን ስደተኞችን የሚመለከት ነው። ዘጋርዲያን በዛሬው ዕለት ይፋ ያደረገው መረጃም እጅግ አስደንጋጭ ሆኗል። የሳውዲ ድንበር ጠባቂዎች በመቶዎች የሚቆጠሩ ኢትዮጵያውያን ስደተኞችን በመግደል ነው የተከሰሱት። የሳውዲ አረቢያ ድንበር ጠባቂዎች እንደ አውሮፓውያን አቆጣጠር ከ2019 እስከ 2024 ባለው ጊዜ ውስጥ ከየመን ድንበር ለመሻገር የሞከሩ በመቶዎች የሚቆጠሩ ኢትዮጵያውያን ስደተኞችን መግደላቸውን ዘጋርዲያን ያሰባሰባቸው ምስክሮችና የሂውማን ራይትስ ዎች ግኝቶች ይፋ አድርገዋል። በርካታ ስደተኞች በመሳሪያ በተተኮሰባቸው ጥይትና በፈንጂዎች ሲገደሉ፣ ሌሎች በርካታ ሴቶች ደግሞ ጾታዊ ጥቃትና አካላዊ ጥቃት እንደተፈጸመባቸው ነው የአይን እማኞች ለዘጋርዲያን የተናገሩት። በ2022 የስደት ጉዞ ለማድረግ የሞከረው አንድ ኢትዮጵያዊ ከጎኑ ሶስት ሰዎች ሲሞቱ መመልከቱን ለዘጋርዲያን ተናግሯል። አንድ እግሬ በሳውዲ አረቢያ ጥይት ተጎድቷል ያለው ግለሰቡ በዙሪያ የተጎዱና የሞቱ ሰዎች ነበሩ ብሏል። ሌላኛው ስደተኛ ደግሞ በጥር 2023 ድንበር ላይ ወደ አፈርነት እየተቀያየሩ ያሉ አስክሬኖችን ማየቱን ገልጾ አንዳንዶቹ በእንስሳት መበላታቸውንም ይናገራል። ሂውማን ራይትስ ዎች ነሐሴ 2023 ባወጣው ሪፖርትም መጋቢት 2022 እስከ ሰኔ 2023 ባለው ጊዜ ውስጥ የሳውዲ ኃይሎች በመቶዎች የሚቆጠሩ ኢትዮጵያውያን ስደተኞችንና ጥገኝነት ጠያቂዎችን ገድለዋል ብሏል። ድርጅቱ ግድያዎቹ በሰው ልጆች ላይ የሚፈጸም ወንጀል ነው በማለትም ነው የወነጀለው። በሳውዲ አረቢያ 750 ሺህ ኢትዮጵያውያን የሚገኙ ሲሆን በቅርብ ዓመታት ውስጥ ህጋዊ ሰነድ የሌላቸውን ስደተኞች ለማሰርና ለማባረር የተጠናከረ የጸጥታ ዘመቻ እያከናወነችም ትገኛለች። ይህን አደገኛ ጉዞ የሚሞክሩ አብዛኛው ስደተኞች በኢትዮጵያ ያለውን ድህነት፣ ግጭትና ከአየር ንብረት ለውጥ ጋር የተያያዙ ቀውሶችን ለመሸሽ ነው። የተባበሩት መንግስታት ድርጅት በ2022-2023 በዚህ መንገድ የሚሰደዱ ኢትዮጵያውያን ቁጥር በ32% በመጨመር 96,670 መድረሱንም በሪፖርቱ አመላክቷል። እስራኤል ማንኛውንም እርዳታ ወደ ጋዛ እንዳይገባ ከለከለች። ይህም ዓለም አቀፍ ውግዘት እያስከተለባት ይገኛል። በጦርነት በወደመችው ጋዛ ማንኛውም ሰብአዊ እርዳታ እንዳይገባ የእስራኤል መንግስት እገዳ መጣሉን የተባበሩት መንግስታት ድርጅት አውግዞ ይፋ አድርጓል። ይህ የእስራኤል እርምጃ ከተመድ በተጨማሪ ከአረብ አገራትና ከሰብአዊ ረድኤት ድርጅቶች በኩል ከባድ የሚባል ተቃውሞ ነው የገጠመው። ግብጽና ካታር እስራኤል እየፈጸመችው ያለው የጋዛን የተኩስ አቁም ስምምነትን የሚጥስ ነው ሲሉ የተባበሩት መንግስታት ድርጅት የሰብአዊ እርዳታ ኃላፊ ቶም ፍሌቸር በበኩላቸው አሳሳቢ ሲሉ ጉዳዩን ገልጸውታል። እስራኤል በጋዛ ሙሉ የሰብአዊ እርዳታ እንዲቋረጥ ያደረገችው በአሜሪካ የቀረበው የጋዛ የተኩስ አቁም አንደኛ ምዕራፍ የማራዘም ሀሳብ ሐማስ አለመቀበሉን ተከትሎ ነው። ጠቅላይ ሚኒስትር ቤንጃሚን ኔታንያሁ በተጨማሪ ሐማስ እርዳታ አቅርቦቱን በመስረቅ የሽብር ተግባሩን ለመደገፍ እየተጠቀመበት ነው ሲሉ ወንጅለው ማንኛውም እርዳታ እንዳይገባ እግድም ጥለዋል። ሐማስ ከዚህ ቀደም እርዳታ እየሰረቀ ነው የሚባለውን ክስ ፍጹም አልቀበልም ብሏል። ሐማስ እስራኤል የተኩስ አቁሙን ለማደናቀፍ እየወሰደች ያለችው እርምጃ እንደሆነና የጦር ወንጀል እንዲሁም በተኩስ አቁሙ ላይ ቀጥታ ጥቃት ነው በማለት ነው የከሰሰው። የተኩስ አቁሙ ለ15 ወራት የዘለቀውን የጋዛ ደም አፋሳሽ ጦርነት ያስቆመ ሲሆን በዚህም 33 እስራኤላውያን ታጋቾች እንዲሁም በእስራኤል እስር ቤት ያሉ 1900 ፍልስጤማውያን ተለቀዋል። የኳታር የውጭ ጉዳይ ሚኒስቴር የእስራኤልን እርምጃ የተኩስ አቁም ስምምነትን በግልጽ የጣሰ እንዲሁም ዓለም አቀፍ የሰብአዊ ሕግጋትን የተላለፈ ሲሉ በመግለጫቸው ኮንነዋል። የግብጽ የውጭ ጉዳይ ሚኒስቴር በበኩሉ እስራኤል ረሃብን እንደ ጦር መሳሪያ ፍልስጤማውያን ላይ እየተጠቀመች ነው ሲል መውቀሱን ኤኤፍፒ ዘግቧል። ኳታርና ግብጽ የጋዛ የተኩስ አቁም ስምምነት እንዲደረስ ያሸማገሉ ሀገራት እንደሆኑ ይታወቃሉ። ሳውዲ አረቢያን በተመሳሳይ እስራኤል የወሰደችውን እርምጃ ማውገዟን በውጭ ጉዳይ ሚኒስቴሯ በኩል ባወጣችው መግለጫ ይፋ አድርጋለች። ዓለም አቀፍ የሰብአዊነት ሕግ ግልጽ ነው፣ ወሳኝ የህይወት አድን እርዳታ እንድናቀርብ መፈቀድ አለበት ሲሉ የተባበሩት መንግስታት የሰብአዊ ጉዳዮች ምክትል ዋና ጸሐፊ ቶም ፍሌቸር በኤክስ ገጻቸው ላይ አስፍረዋል። የተወደዳችሁ የአንድ አፍታ ቤተሰቦች ለሰኞ ምሽት የያዝናቸው መረጃዎች እነዚህን ይመስሉ ነበር። አብራችሁን ስለዘለቃችሁ እጅግ አድርገን እናመሰግናለን። መልካም ምሽት። ሰላም ለኢትዮጵያ ይሁን።